የወይራ ቲዩብ ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ በዚህኛው መስኮት ብቻዬን መጥቻለሁኝ። እንግዲህ ብቻዬን የመጣሁበት ምክንያት የምትገምቱ ይመስለኛል። ቤትዬ የመውለጇ ጊዜዋ ቢቃረብም አንድ ቆንጆ ሀሳብ ስላገኘሁኝ እሷን prank ለማድረግ አስቤያለሁኝ። ሀሳቡ ምንድን ነው? ኪሴ ውስጥ ገብተሽ ገንዘብ ወስደሻል፣ እንዴት እኔ ሳላቅ ገንዘብ ትወስጃለሽ፣ ከኪሴ ትወስጃለሽ ብዬ አስጨንቃታለሁኝ። ያው እንግዲህ ይሄን የምላችሁ ምንድን ነው፣ ብዙ ጊዜ ወንዶች ከኪሳቸው ገንዘብ ሲጠፋ፣ ከኪሳቸው እንትን ሲሆን ሚስቶቻቸውን ትንሽ ይናገራሉ፣ ጫና ያሳድራሉ። እኔ በቅርበት ከማውቃቸው ነው የምነግራችሁ፣ የሌላውን ባላቅም ማለት ነው። ለዛ ነው ለመስራት ያሰብኩት በዚህ ሀሳብና ቤትዬ ግን ምላሿ ምን ይሆናል የሚለውን ደግሞ ያው ከእናንተ ጋር አብረን የምናየው ይሆናል። የቤቲ ሁኔታ ምንድን ነው? እኔ እስካሁኗ ሰዓት ድረስ ከማውቃት የእኔ ኪስ ውስጥ መግባት በፍጹም በፍጹም አትወድም። የእውነት የምነግራችሁ ነገር ማለት ለእሷ protect እያረኩላት ወይ እንደዚህ እንትን የተከላከልኩላት ምናምን አይደለም። በቃ አትወድም። ስትፈልግ እንኳን እኔን አምጥታ ሰታኝ ነው፣ ውሰጂ እንኳን እዛ ውስጥ አለልሽ ውሰጂ ስላት አምጥታ ሰታ ነው አውጥቼ የምሰጣት ምናምን፣ ብዙ አትወድም። Normal ነው በእርግጥ፣ ብትገባም normal ነው፣ ባትገባም ችግር የለውም። ሁለቱም ለእኔ ችግር የለውም። ኪሴ ኪሷ ነው፣ ኪሷ ኪሴ ነው በሚለው እናልፋለን። ምክንያቱም ህይወታችን የጋራ እስከሆነ ድረስ ሁሉም ነገራችን በጋራ ነው ማለት ነው። እና እኔ ከዛ አንጻር ያለው ግን እሷ እንዴት ትመለከተዋለች የሚለውን አብረን የምናየው ይሆናል። እስኪ የኔ ውድ እንዴት እንደምትሆን አላቅም። አብራችሁን ብቻ እስከ መጨረሻው ከሆናችሁ ታዩታላችሁ ማለት ነው ሁኔታውን። አብራችሁን ቆዩልን። ቪዲዮውን like እንድታደርጉልን እንፈልጋለን። አብራችሁን ቆዩ። እናመሰግናችኋለን።
ወይዬ፣ ምን ነው?
እኔ የምልሽ ከኪሴ ውስጥ እቃ ወስዳችኋል እንዴ?
ኧረ አልወሰድኩም።
ምናልባት ለሆነ ነገር ፈልጋችሁ ወስዳችሁ?
አይ አልወሰድኩም።
እና ማን ወሰደ?
እኔ እንጃ።
ማን ወሰደ ብዬ ነው።
ማን ይወስዳል?
ብሩ ጠፍቶኛል። እዚህ ውስጥ ነው ያደረኩት ልብስ ስቀይር።
እኮ ወይ ረስተው እንደሆነ አነሳስተህ ምናምን።
ምንም የረሳሁት ነገር የለም።
እኮ እና እንዴ ወይ ደግሞ የሆነ ልብስ ምናምን ተሳስተህ እንዳይሆን።
ልብስ አልተሳሳትኩም።
ወይ ደግሞ ወድቆብህ እንዳይሆን እዚህ ቁም ሳጥን ውስጥ ምናምን አይተዋል ነው? አላስገባሁም ቁም ሳጥን።
እዚህ ውስጥ ነው ያደረኩትኝ። ይኸው መታወቂያና ቁልፌ አንድ ላይ ሆኖ ብሩ እንዴት ሌላ ቦታ ይሆናል? ልብስ ስቀይር ይኸው እዚህ ውስጥ የለም እኮ።
ወይ አስቀምጭልኝ ምናምን ብላ አትሰጠኝም?
አይደለም፣ እንትን ማን ወሰደው?
ማን ወስደዋል ማሬ?
እኮ በቃ ታዲያ እንዴ እዚህ ቤት ውስጥ እኔና አንቺ አይደል ያለን ነው? ሌላ ሰው ማን አለ?
እኮ ማንም ቤቱ ደግሞ ከተጸዳ በኋላ እኔ ቆልፈዋለሁ። ሲጀመር ያን ያክል የሚገባ ሰው የለም።
በቃ እኮ
አንዳንዴ ምናምን እረሳዋለሁ፣ ግን ችግር ያን ያክል የሚያሰጋ ሰው የለም፣ ታውቃለህ።
እኮ እና ታዲያ ስትወስጂ ለምን አትነግሪኝም? ዝም ብለሽ ኪስ ገብተሽ ለምን ትወስጃለሽ?
ኧረ እኔ አልወሰድኩም።
አይገባም ሲጀመር የወንድ ልጅ ኪስ።
እኔ ማሬ ኪስ ውስጥ ገብቼ መቼ ወስጄ አውቃለሁ? ሁሌ ስጠኝ፣ የምፈልገው ነገር ካለ ስጠኝ ነው እንጂ ወስጄ አውቃለሁ?
እና የት ሄደ? ማን
እኔ ምን አውቃለሁ?
ቀልደኛ ነሽ። እዚህ ቤት ውስጥ እኔና አንቺ አይደል የምንኖረው? እኔ ምን አውቃለሁ ይባላል እንዴ?
እኮ ውዴ አይደለም ከጠፍቶ ምናምን ከሆነ ወይ ወድቆ ከሆነ check እናደርገዋለን እንጂ ወስደሻል እንዴት ትለኛለህ?
ምን የት ነው
እኔን ታውቀኛለህ?
ዚፕ ያለው እንትን የት ነው የሚወድቀው?
ምናልባት ረስተው ከፍተው ምናምን አይታወቅም እኮ የሰው እንትን።
እንዴ ከምንትን ካለ የሚያስፈልግ ነገር ካለ ካለኝ እኮ ችግር የለውም። አትጠይቂኝም እንዴ? ምንድን ነው ዝም ብሎ?
ኧረ አቤላ ተው፣ እኔን እየጠረጠርከኝ ባልሆነ።
እንዴ እና ታዲያ እሺ ምን ላድርግ? ማን ጠርጥር? እዚህ ቤት ውስጥ እኔና አንቺ ሆነን ራሴን ልጠርጥር?
አይደለም እኔን ታውቀኝ አይደል? አረ ራስህን ጠርጥር ሳይሆን እኔ ሁሌ ታውቀኝ የለ እንዴ?
አትነግሪኝም እንዴ?
እኮ ሁሌ ነግሬ የምፈልገው ነገር ካለ ነው እንጂ።
ምን ችግር የለም። ብትፈልጊ እኮ እሺ አሁን ማን ወሰደው ታዲያ?
ኧረ ተው ማሬ።
እኔ
እና እኔን ወሰድሽ እያልክ ነው?
እና ማን ሊወስደው ነው ታዲያ?
ከአንቺ ውጪ?
ኧረ ተው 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 አቤላ ተው፣ በኋላ የሚያስተዛዝብ ነገር አትናገር።
ምንድን ነው?
በእውነት ሲገኝ የሆነ ነገር እንትን እንዳትል ወይ የሆነ ወጪ አድርገህ ምናምን ካገኘው ትጸጸትበታለህ።
ለመተዛዘብ አይደለም ቤተልሔም፣ አይደለማ። አይደለማ።
በእውነት እኔን
አይደለም። በቃ ብትነግሪኝ እኔ ምን ችግር አለው? እኔ የሚያናደኝ ነገር
እሺ መሳቢያ ውስጥ ምናምን check አድርገሃል?
የሚያናደኝ ነገር እኔ ይኸውልሽ ራስሽ እንትን ሳትይ ስቀ የለም መሳቢያ ውስጥ ነው። በቃ ብትጠይቂኝ ይሻላል። እኔ እንደዚህ ሰው በቃ ሌብነት ከሌብነት አይተናነስም እኮ።
ኧረ ማሬ እኔ ሌባ አትበለኝ።
ለምን ዝም ብሎ
እኔ በእውነት አልወስድም እንዴ።
እሺ እና ማን ወሰደው? ከአንቺ ውጭ ማን ሊወስደው ይችላል?
አይ እኔ እንዴት ወሰድሽ ትለኛለህ? እኔ አይደለም ያንተን ኪስ ታውቀኝ የለ እንዴ? እኔ ሰው ኪስ መግባት እንደ እንትን እንደማለት
እኮ እና ታዲያ የት ሄደ ታዲያ? እንዴ እኔ አልወድም እንደዚህ አይነት ነገር። እኔ እኮ አሁን የብሩ ጉዳይ እኮ አይደለም እንደዚህ ኪስ መግባት እንደዚህ ምናምን እንደዚህ ይደረጋል
አይደለም። እኔ ኧረ ተው ማሬ፣ ማርያም ሚስትክ ነኝ እኔ እንደዚህ አትበል ተው።
እንዴ? እና ታዲያ ከአንቺ ጋር እንደዚህ እንደ እቃ ሲጠፋ ወይ የሆነ ነገር ሲሆን እንደዚህ እንደ ልቤ ካልተነጋገርኩ ተፈራርቼ
እና ታዲያ እኔ ወስጃለሁ እልሃለሁ።
እሺ ማን ወሰደው? እሺ
ምን አውቃለሁ እኔ አላየሁ ካላየሁ ይሄ ካለ ወሰደው አልልም። እኔ ደግሞ አንተን check አድርግ ነው የምልህ እኔ አንተን።
በጣም ነው የሚያናድደው። እኔ አልወድም እንደዚህ በቃ ስማ እንዴ ቆልፈሽ ነው የምትንቀሳቀሽው አይደለ? ቤቱ ምንድን ነው?
አንዳንዴ ረሳዋለሁ እንዴ አንዳንዴ ረሳዋለሁ፣ ግን ደግሞ ባረሳውም ብረሳውም የሚወስድ የለም።
እኔና አንቺ
100% እርግጠኛ ሆኜ ነው የምነግርህ።
እና ታዲያ እሺ ከአንቺ ውጭ አሁን እዚህ ቤት ውስጥ ማን ወሰደው? እንዴ አሁን እኮ ይኸውልሽ በማልቀስ እንትን በማለት በማኩረፍ እንትን
አይደለም በማኩረፍ ምናምን አይደለም። እንዴት እኔን እንዴት ትጠረጥረኛለህ እንዴ? እኔ ከኪስ ውስጥ መች ገብቼ አውቃለሁ?
መጠርጠር ምናምን አይደለም ቤቴ ላይ
እንዴ አንተ እኮ መጠርጠር ሁላ አይደለም ወስደሻል እኮ ነው እያልከኝ ያለው።
እና እሺ ማን ወሰደው ልበል? በቃ ዝም ብዬ ጠፍቷል ብዬ ነው ቁጭ ማለት ያለብኝ?
አይደለም ወድቆ ከሆነ ወይ የሆነ ቦታ እንትን ብለው ከሆነ ማመዛዘን ነው መጀመሪያ ከመናገር በፊት እንዴ።
ኧረ በጣም ነው የሚያሳዝነው። እኔ ምንም ችግር የለውም እኮ እኔ መነጋገሩን በቃ እንዲህ ልወስድ ነው እንኳን እኮ ይባላል። ዝም ብሎ ሲጠፋሽ ታዲያ አንቺን ካልጠየቅኩኝ ማን ልጠይቅ ታዲያ?
ተው ግን ማሬ ተው ተው፣ እንደዛ አትበለኝ ተው። እንዴ እኔ ታውቀኛለህ፣ ወስጄ አላውቅም። የምፈልገው ነገር ካለ ስጠኝ ነው እንጂ እኔ ሳላስፈቅድ ወስጄ አላውቅም። እንኳን ያንተን ታውቃለህ፣ የኔ ራሱ በእኔ በኩል ራሱ እንትን የሚል ነገር ሳላስፈቅድ አንስቼ አውቃለሁ
እኮ። እና እንዴት እሺ ምን ሆነ? ማን እንዴት ጠፋ?
እኔ ምን አውቃለሁ? እኔ አላስቀመጥኩት፣ አንተ አይደለ እንዴ ያስቀመጥከው?
ኧረ በጣም እኔ ደስ እንደዚህ አይነት ነገር አልወድም የእውነት። በቃ እኔ እንትን ስላለቀሽ እንትን ስላልሽ ምናምን ስላኮረፍ ስላለቀሽ ሳይሆን በቃ ደስ አይለኝም እንደዚህ አይነት ነገር። በቃ ኪስ አይገባም፣ በቃ ነውር ነው።
ኧረ እኔ አልገባም ማሬ፣ በእናትህ ሞት እንደዚህ አትበል ተው።
እኮ አውቃለሁኝ። ዛሬ ታዲያ እንዴት ሆኖ እንዴት ሆኖ ጠፋሽ?
ተው። አይደለም እንዴት ሆኖ ጠፋ ትላለህ? እኔ ምን አውቃለሁ? አንተ አይደል እንዲያስቀመጥከው? ካስቀመጥክበት ቦታ ደግሞ እኔ አላየሁም።
ኧረ በስመ አብ። በቃ አሁን አንቺ እንደዚህ በማልቀስና በማኩረፍ ዝም ብለህ እለፈኝ እያልሽ ነው።
አይደለም እለፈኛ እኔ እንድታምነኝ አይደለም እንድታምነኝ አይደለም በእውነት አይደለም።
እለፍ። በቃ አትናገረኝ። እኔን አትጠርጥረኝ። መጠርጠርና መነጋገር ታዲያ
እንዴት ትጣወጣ መጠርጠር የለብህም። ሚስትህን እንዴት ወስደሻል ሰርቀሻል ምናምን ብለህ እንዴት ትጠረጥራለህ?
እሺ ማን ወሰደው ታዲያ?
እኔ ምን አውቃለሁ እንዴ? እኔ ታዲያ ከአይኔ ያላየውን ነገር ከሌ ነው ከሌ ነው አልልህም አይደል እንዴ?
በቃ እሺ አሁን አታልቅሽ።
አላለቀስኩም።
በቃ የጠፋው ይጥፋ።
ተቆጣጥረ ይጥፋ አይደለም እኮ ማጣራት ካለብንም እናጣራለን። ወድቆ ከሆነ ደግሞ እንትን ላይ እንትን ካለ ደግሞ እንትን እንላለን ነው የኔ አባባል።
በቃ እሺ፣ አታልቅሽ። በጣም ነው የሚገርመው። እኔ ከዚህ በፊት እንደዚህ ገጥሞኝ አያውቅምና እንዴ እኔ ግራ ገብቶኝ እኮ ነው የጠራሁሽ እኮ። እንዴት ኪስ እንዴት የወንድ ልጅ ኪስ እንዴት
በእውነት እኔ በጣም ነው ያዘንኩብህ። እንዴ ቢሆንም እኔ
እንድታዝኚ እኮ አይደለም መነጋገር የለብንም ማለት ነው። ሲጠፋኝ
አይደለም ቤቴ ጠፍቶኛል አይተሻል ወይ አላየሁም። በቃ ከዛ በኋላ ወይም የሚፈለግ ከሆነ ይፈለጋል። አንተ ደግሞ ለማስታወስ ምናምን ወይ አንስተህ ከሆነ ትሞክራለህ እንጂ እኮ አንተ እኮ ቀጥታ ወስደሻል እያልከኝ ነው። ወስጄ እኔ ልክድህ ነው?
ታዲያ አሁን እኔ አሁን ማን ወሰደው ብዬ
አንስቼ? እኔ ደግሞ ምናልባት ደግሞ እንትን ብዬ ከሆነ የሚያስፈልገኝ ነገር ወስጄ ከሆነ ወስጃለሁ ነው እንጂ የምልህ እንዴት ብዬ እንትን እልሃለሁ?
በቃ ተይው፣ ችግር ተይው፣ ችግር የለውም። እና ታዲያ ማን ወሰደው ልበል? እኔ ማን ወሰደው ብዬ ልመን?
እና እኔን እያልከኝ ነው?
እንዴ?
እኔ ታዲያ ለዋሽ ነው አባባሌ።
እንትን አትበይኝ በእናትሽ። አሁን በቃ ተይው፣ ችግር የለውም ይጥፋ በቃ።
አይደለም፣ ችግር የለውም ይጥፋ። እኔ እኮ እንዲጠፋብህ እኮ አልፈልግም።
እኮ አሁን እኔ
አልተረዳኸኝም እኮ፣ እኔ እንዲጠፋብህ አልፈለኩም።
በቃ ችግር የለውም አታልቅሽ።
ግን ደግሞ እንፈልጋለን ነው።
የት ነው የምንፈልገው?
እንዴ ወይ ቁም ሳጥን ውስጥ ከሆነ ወይ መሳቢያ ውስጥ ወይ ደግሞ አንተ ወጪ አውጥተህ እንደዚህ አሁን ብዙ ጊዜ እንደዚህ ጠፍቶብህ ምናምን ወጪ አውጥተህ ረስተኸው ከሆነ አስታውሰህ ምናምን ሊመጣልህ ይችላል። እዚህ አስቀምጨዋለሁ ብለህ አንስተህ እኔ ቤት ውስጥ ተቀምጦ አንተ ካልፈቀድክልኝ ብዬ ተበድሬ አይደል እንዴ እንዳለ እያወቅኩ እንኳን ብር ተበድሬ አይደል እንዴ የምጠቀም? እኔ አንተን ሳላስፈቅድ ያነሳሁብህ ቀን አለ?
እሺ በቃ ተይው፣ ችግር የለውም እኮ እኔ እኮ ለዛ ነው የት ሄደ የምለው ከአንቺ ውጭ ማለት
አይደለም። እኮ የት ሄደ ነው? እኔ አንስቼ እንዴት እደብቅሃለሁ እኮ ነው የምልህ።
በቃ ተይው እሺ። ቤተልሔም አሁን መነጋገርም ማልቀስም አይጠበቅብንም።
ይዤው ተቋቁሜው ነው፣ ምንም አላለቀስኩም።
በቃ ችግር የለውም፣ የጠፋው ይጥፋ። ለማንኛውም የኔ ውድ በጣም ይቅርታ አድርጊልኝ። Prank እያደረኩኝ ነው። አልጠፋኝም።
ችግር አለብህ አቤል፣ ማርያምን የሚሰራና የማይሰራ ለይቶ እወቅ አንተ። እንዴ የዛኔ እንደዛ አስደነገጥከኝ።
ይቅርታ፣ ይቅርታ።
አሁን ደግሞ
ይቅርታ ይቅርታ። አይንሽ ሁላ ቀላል።
አይደለም፣ እኔ ማርያም ተይዤው ነው፣ ማልቀስ ስላልፈለኩ ነው።
እሺ በቃ በቃ። አይ እኔ ምን መሰልሽ ቪዲዮ ያው እዛ ላይ እዛ ከእንትኑ ላይ
አትደርስበትም ምናምን።
ከኔም ቁመት በላይ ነው እንኳን ከአንቺ።
እንዴ እናንተ
ምን አስቤ መሰለሽ የሰራሁት?
ወሰድሽ እንዴት ትለኛለህ? ሰረቅሽ እኮ፣ almost ሰረቅሽ እኮ ነው።
አውቄ ለዛ ነው እኮ እንደዛ ያልኩሽ። እና ያው ይሄንን ሀሳብ ያነሳሁበት ለምንድን ነው ታውቂያለሽ? ብዙ ጊዜ ባለትዳሮች ጋር እንደዚህ አይነት ነገሮች አሉ እና አንዳንድ እኔ የማውቃቸው ራሱ አሉ ኪሳቸው ውስጥ ያለውን ገንዘብ በደንብ የሚያውቁት ቆጥረው ይሄን እንደዚህ ብር አንስተሻል ብለው የሚጣሉ ምናምን አሉ አይደለ? ያው ለእነሱ ለማስተላለፍ የፈለግኩት ነገር አለ። ያው እንግዲህ ምናልባት ያስተላለፍኩበት መንገድ ትክክል ይሆን አይሆን I don't know አላውቅም። ግን ማስተላለፍ የፈለግኩት ምን እንደሆነ ታውቂያለሽ? ሚስቶች አይነኩም አይደል? አትነኪማ?
አይደለማ እንዴ፣ መንካት እኮ አይደለም። ምናልባት ፈልጌው ልወስድ እችላለሁ፣ ግን እነግርሃለሁ እንጂ እንዴት ክዳለሁ? ይሄን ራሱ ኧረ በስመ አብ።
አዎ፣ አይ normally
ለማመን ይከብዳል ስል እኔ ደግሞ እንደዚህ የኔ ባህሪ ስለምታውቅ ነው እንደዛ ስትለኝ እንዴት
በቃ በቃ ችግር የለውም። ለማንኛውም ምንድን ነው ብዙ ባሎች ያው ሚስቶችን መረዳት አለባችሁ። ኪሳችሁን ቢገቡ normal ነው። ምንም ማለት
እንዴት ደረስክበት?
ምንም ማለት አይደለም።
ደግሞ መኝታ ቤት ብዙ ጊዜ እንትን ብለን ስለማናውቅ ማለት ምንም ጭራሽ እንትን በቃ በስመ አብ ወልድ።
ለማንኛውም ወንዶች
ሊሆን እኔ በጣም እየተጎዳው ነው።
ሚስታችሁን እመኑ፣ ሚስታችሁን እመኑ።
አይ እየተጎዳው ነው እኔ በእውነቱ ጉዳቴ ላቅ ያለ ነው እና ይሄ ልጅ ቅጡልኝ።
ፍቅር። ቀላላሽ እኮ።
እንዴ ያናዳላ።
ለማንኛውም አይ እኔ ወንዶች ላይ ነው።
እኔ እኮ አይደለም ማለት ይሄ ችግር የለውም። አሁን ያው prank ነው አልከኝ እንጂ normal ቢሆን አልጠፋ እንፈልጋለን የሆነ ቦታ እንትን ይላል እንትን እንላለን።
ያስጨንቃል፣ of course፣
ደግሞ ምንም የምጠረጥረው ሰው ደግሞ የለም።
በቃ እሱን ነው፣ ለዛ
እዚህ እኛ ቤት ውስጥ የምጠረጥረው ሰው የለም። እና ቀጥታ አንቺ ነሽ እኮ ነው፣ በግልጽ እኮ ነው እንትን።
ምክንያቱም እኔ እዚህ መኝታ ቤት ውስጥ አሁን እኔና አንቺ ነን የምንኖረው፣ በሩ ቁልፍ ነው ምናምን።
በብዛት ቁልፍ ነው። አንዳንዴ ምናምን ረስቸው፣ አንዳንዴ ንፋስ እንዲገባበት ምናምን ክፍት አድርጌ እንትን እለዋለሁ።
ስለዚህ ለዛ ነው። ለማንኛውም ይሄንን ለማለት ነው። ግን ዞሮ ዞሮ ባሎች ሚስቶቻችሁን እመኑ እመኑ። ኪሳችሁን ቢገቡ ችግር የለውም፣ ሊዝናኑበት
ይውሰዱ። ቆይ እንዲያውም በቃ እሺ፣ ቻው ውድ ተመልካቾቻችን።
ለማንኛውም ፍቅርዬ ይቅርታ ይቅርታ አድርጊልኝ። ቤተሰቦቻችን እንግዲህ ትንሽ አስጨንቂያታለሁ እንግዲህ ቪዲዮ እንግዲህ prank ኡ ጥሩ ነው ብዬ አስባለሁኝ እኔ። እናንተ ደግሞ እስኪ በ comment እና በ like ኣችሁ ግለጹልን። እናመሰግናለን አብራችሁን ስለቆያችሁ።
ግለጹልን። በጣም ቀዘቀዝኩብህ። ችግር የለውም።
አይ አሳዘንሽኝ፣ ስታለቅሽ አሳዘነሽኝ ነው የምር።